ብቻ ነበር። ባለቤትሽ ምን ነገረኝ?
7,000 ተበልቻለሁ። 7,000 ተበልቻለሁ። ግን የብሩ ሳይሆን እኔ የብሩ ሳይሆን የልጄ ብቻ ስለሚያሳስበኝ በህይወቴ ዘመን ሁሉም አጥቼ ልጄ ብቻ ስለምፈልግ እንጂ ሌላም ብዙ ነገሮች አሉ። ግን የብሩ ሳይሆን እኔ ልጄ ብቻ ስለምታሳስበኝ ብቻ ነው። የልጄ ብቻ በህይወቴ ዘመን ማለት ነው። እሷ ብቻ ስላሳሰበችኝ ነው ያረኩሽ። ለምኜም ብበላ ማሳረፊያ ባይኖረኝም፣ አባት እናት ባይኖረኝ፣ ምንም ባይኖረኝም ልጄ ይዤ ስለ ማርያም ብዬ ሰርቼም ብበላ ምንም ስለማይቸግረኝ ነው። ለዛ ነው እንዲህ ብዙ ነገር ሆኛለሁ። ሁሉ ባወራሽ ብዙ ነው።
ፓስፖርትሽን check አስደርጌልሽ block የለባትም ተብያለሁኝ። ግን case ሽ የገባሽበትን case አስረድቼው ምናልባት እንደዛ ከሆነ ከፖሊስ system ላይ check መደረግ አለበት። እኔ check ማድረግ የምችለው የኢሚግሬሽን ነው። የኢሚግሬሽን ችግር የለውም። ግን አሁን እኔ በፓስፖርትሽ check አስደርጌልሻለሁ። ቪዛ አውጥተን ትኬት ቆርጠን ብናመጣሽ ከ airport ሊመልሱሽ ይችላሉ። ገና ዱባይ እንደገባሽ ከ airport ላያስወጡሽ ይችላሉ system ላይ፣ ለምን የገባሽበት case እና ስለዚህ አሁን ምንድን ነው የምናደርገው? ቆይ ልጥራው ባለቤትሽን። አሁን የሚችል ከሆነ ይመጣል። ልጅቷ፣ አዎ ልጅቷም ቁጥሯ አለኝ። ልጅሽን የምትይዘዋል። ቦንቱ ነው አይደለ ስሟ? ቦንቱ።
አዎ ታያታለሽ። ልጄን በዛው አስገቢያት።
ቦንቱዬ እናቴ ነይ live ላይ ዛሬ ኢንተርኔትሽን ካስተካከልሽ ነይ። እሺ እናት። ሰላም ወንድሜ፣
ከእግዚአብሔር ታገኘዋለሽ።
ምንም አይደል የእኔ ውድ፣ አይዞሽ። አውቃለሁ እኔ ምንም አይነት መልካም ነገር በህይወቴ ካደረግኩኝ ከፈጣሪና ከፈጣሪ ብቻ ነው የምጠብቀው።
ከምንም በላይ ከልጆችሽ ጋር ደስተኛ ሆነሽ ዘላለምሽ የምትኖር ያደርግሽ። ምንም በሌላው ሁሉ ነገር አላፊ ጠፊ ነው፣ ከልጆችሽ ጋር ግን።
Okay, let me tell them። እሺ ቆይ አንዴ ልጠይቀው ባለቤትሽ። ቦንቱ ኢንተርኔት የላትም። አንድ right ነው የሆነው።
የላትም እንትን ይሆናል።
ግን የቀጥታ ስልኩን ስለሰጠኝ ለባለቤትሽ ቀጥታ ልደውልለት። ማሬ ባለቤትሽም ኢንተርኔት የለውም። አንድ right ነው። Voice አረኩለት ስደውልለት ቦቲም ላይ ነው የተደዋወልነው ቀጥታ በኢማራት ቁጥር እና እንትን አይልም፣ ring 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 አይልም፣ calling ነው የሚለው፣ calling ነው የሚለው እና ኢንተርኔት የለውም። ስለዚህ ምን ይመስልሻል ለነገ ጠዋት ብናደርገው? ቦንቱ ዋጋ አለው። ምን ይመስልሻል ለነገ ጠዋት ብናደርገው? ነፂ፣ ለነገ ጠዋት ብናደርገው ምን ይመስልሻል?
እሺ፣ እሱ ግዴታ አይኖርበት።
አዎ።
ሁለት እሷማ ትገባለች።
አዎ፣ እሱም ይመጣል።
እሷማ ትገባለች።
ባለቤትሽም የቀድሞ የልጅሽ አባት፣ sorry፣ የልጅሽ አባትም እመጣለሁ ብሏል። ቲክቶክ profile ኡ ልኮልኛል። ተነጋግረን ጨርሰናል። ስለዚህ ለነገ ጠዋት እኔ፣ አንቺ፣ ቦንቱ ሁላችንም እዚህ ጋር እንነጋገራለን። አታስቢ፣ ከዚህ በኋላ አታልቅሺ። ቃል የምገባልሽ ነገር የፈጀውን ፈጅቶ ልጅሽ እጅሽ ትገባለች። ቃሌ ነው ይሄ።
እሺ አቡዬ፣ እኔ እሺ።
አይዞሽ። የፈለገ ኤምባሲ እናናግራለን። የፈጀውን ፈጅቶ ልጅሽ እቅፍሽ ትገባለች። ልጅሽ ትክክለኛ ቦታዋ እናቷ እቅፍ ውስጥ ነው፣ ትገባለች።
እሺ፣ ናፍቀኛለሽ አለች። ትናንትና ስደውላት አትመጭም ናፈቅሽኝ እኮ አለችኝ። ከስራ አትጨርሽም እንዴ ምናምን አለችኝ። በዛ
አይዞሽ በእናትሽ፣ ይህን እያሰላሰልሽ እኮ ታመምሽ፣ አይንሽ፣ ፊትሽ፣ ቆዳሽ እኮ ተበላሽ። በቃ ማለቀስ ቃል ገባሁልሽ እኮ እኔ ስለማታውቂኝ ነው። ቃሌን አክባሪ ነኝ። ቃሌን ሳልፈጽም ፍንክች የለም። በቃ ልጅሽ እጅሽ ሳትገባ እኔ አላቆምም ይሄን ነገር ምንም ነገር ቢሆን።
እሺ እህቴ፣ እሺ።
እሺ እህቴ፣ እሺ፣ አመሰግናለሁ አቡዬ። እሺ አውቃለሁ። ያው ተስፋዬ አንቺ ነሽ፣ ከእግዚአብሔር በታች አንቺ ነሽ ተስፋዬ፣ ከምንም በላይ ማንም የለም፣ አንቺ ነሽ። በቃ ለአንቺ ሁሉ ሰጥቻለሁ። እንደምታገናኝ ደግሞ እርግጠኛ ነኝ።
አገናኝሻለሁ።
በቃ ነገ ጠዋት ደውይላቸው እንግዲህ ለበንቱ እኔ እንትን እላታለሁ። አሁንም ነበረች ገብታ ነበር። ሸረገ ኦንላይን እኮ ናት ያለችው።
ነዚህ አዳምጪኝ። በኢማራት ምድር እየኖረች ማለት ነው። እንትና ቦንቱ ለምንድን ነው ኢንተርኔት የማይኖራት ሰው ኢማራት ላይ?
አላት። አሁን አለች፣ ኦንላይን አለች። ኦንላይን እኮ።
ለምን አንድ right ሆነ?
ይሄ እንትኑ ጋር አለች በ share አድርጌላት።
አሁን ሁለት right ሆነ።
አዎ አስገቢያት በንቱ። ስለሱ ያው የእሱ ጉዳይ እንዳወራሽ ምንምም ብቻ ከበንቱም አስገቢና የሚጣየም እያት በዛው እንትን ታደርጊያለሽ።
እሺ ቤትዬ ቦንቱን አስገቢያት። ቆይ ቲክቶክ account ሁለት right ሆነ፣ ግን record እያደረገች ነው። ቆይ ቦንቱ ቲክቶክ profile ሽን screenshot አድርገሽ ላኪልኝ።
ይኸውም እዚህ ማለ ላክልሽ። ቆይ ይሄ screenshot አድርጌ።
የእሷ የቦንቱ ነው ያንቺ አይደለም።
አዎ ቦንቱ የሚለው በቀዩ ይኸው።
እሺ።
ቀንሽ እስኪ ማማ። አዎ።
ክፈች ቪዲዮ ለሚጣሳይ።
ሰላም እንዴት ናችሁ? አዎ ቀንሽ። አዎ።
የኔ እናት ቀንሰው ትላለች ሚጣዬ። ቪዲዮ አድርጊው በንትዬ።
Profile ሏን ለማየት ውስጥ ገብቼ ነቀለኝ።
አዎ።
ሌላ ሰው እንዳይሆን ብዬ ግን ሀቡ ጀምሮ አላለችም። ስጨረስ ነው የምትጀምረው ብላለች። አይደለ አይደል? ሀቡዬ እየሰማሽ ነው? አዎ እንደዛ ነው ያለችኝ መሰለኝ።
እንደዛ ነው ያለች። እሺ አይ እኔ እሰማለሁ ስላለች።
አውሩ ብላለች። Guys።
መስዬ ጀምሩ እያልኩ እኮ ነው። ጀምሩ።
Okay በቃ ጀምሪ። እኔ mute
ሚጣ ሳይ በይ ቪዲዮ አድርጊ።
እሺ ሀቡዬ ቪዲዮ ክፈችና አሳየን፣ ከዛ አውሪ። እንደ 10,000 ልገባ እኮ ነው። 1,000 ነው 10,000። ቦንቱ።
ቆየ።
ክፈች ክፈች፣ አውሪ፣ እየሰማችሽ ነው ሀቡ።
እሺ።
እሺ።
ቪዲዮ የሚለውን ንኪ ማሬ። በንትዬ።
የለም እኮ ቪዲዮ አጣው። እንትኑ
ቪዲዮ የሚለው እ
ቪዲዮ እኮ እንትኑ አጣው።
እሱ ጋር ራሱ ስትገቢ ቪዲዮ
ስልክልሽ ንኪ፣ ስልክልሽ ንኪ።
ምልክት አዎ።
እኔ የምልክልሽን ቪዲዮ ንኪ፣ እኔ እልክልሻለሁ።
ላኪላት።
ቁጭ በይ እዚህ ጋር።
ቆይ ትንሽ ጠብቂ፣ ትንሽ ጠብቂ፣ 45 ሰከንድ።
1,000 አልሞላሽም እንዴ በንትዬ? እንትንሽን
ኧረ ሞልቻለሁ። ወደ 10,000።
በቃ ይከፍታሉ እኮ በራሱ ያ ቪዲዮ የሚለው X ያለውን እ?
10,000 ልትገባ 10,000 ልትገባ ነው። 9,000 ምናምን ነው።
ኧረ ታዲያ እንትን ሚጣ ተኝታ ነው አለች።
ኧረ አለች።
አለች።
ክፈች። አሁን የላኩልሽ እንኪ አሁን ቪዲዮውን ክፈች።
ጎበዞች ሚጣዬ ማሪ የኔ ማር የኔ ማር የኔ ልዩ ልጄ ደህና ዲኺ? ደህና ነሽ ማሬ? ፀጉርሽን እሰይ አስይዥላት።
አይ ፍቺኝ እኮ ነው።
ፍቺ ነው እንዴ? ሚጣ።
አውራት ማማ።
ሚጣ።
አውራት።
ማነኝ እኔ? እኔ ማነኝ? ኣነ መን እያ? እሺ ምንሽ ታይክድያ ማማኺ?
ይህን እናት።
እናት።
አታልቅሽ፣ ፊት ለፊቱ አታልቅሽ።
እሺ ከና አባቴ ትጠራኛለች፣ እየሰማሻት ነው።
ስታምር።
ማሚ ነሽ ብላ። እሺ ስመጣ አስይዝልሻለሁ። እሺ ስመጣ የኔ ማር ስመጣ ፀጉርሽን በደንብ አስይዝልሻለሁ የኔ እናት።
ምን ሆና ነው እያሉሽ ነው። ንገራቸው። Comment ላይ ብዙ ሰው ምን ሆና ነው እያሉሽ ነው። አቡ እስክትመጣ ንገራቸው። ምን ሆና ነው እያሉ ነው ብዙ ሰው comment ላይ።
እኔ ምንም አልሆነችም። ልጄ ዱባይ ናት ያለችው። እኔ ታስሬ ኢትዮጵያ ነው የገባሁት እና ልጄ ለመገናኘት ነው። ልጄ ዱባይ ናት ያለችው ይኸው እና በዛ ነው።
እሺ ቦንቱ ታወራ እያሉሽ ነው። አውሪ ውዴ ቦንቱ።
ወይ።
አውሪያቸው እየጠየቁሽ ነው comment ላይ። ሀቡ መታ እስክታወራሽ ትንሽ ጊዜ።
ምን ልበለው ታዲያ? እሷ የምትጠይቀኝ ነው የምመልሰው።
እሺ አውሪያቸው ታወራ እያሉ ነው comment ላይ።
የኔ ማር እኔ እኮ ታውቂያለሽ በህይወቴ እግዚአብሔርም የማመሰግነው እንደሷ ልጅ ስላለ ነው። በጣም እስካሁን እንዲያውም በሁሉ ማመስገን የምፈልገው ለቦንቱ ነው። እንደ ልጅዋ ተንከባከባ እስካሁንም የያዘችልኝ በችግር እህቱና የቆመችልኝ እሷ ነው። አመስግኑልኝ ማለት እፈልጋለሁ። መቼም ማረሳት።
ፈጣሪ ባርካት።
እንደ እናት ፍቅር ሰጥታት ነው እስካሁን የያዘችልኝ ልጄ። እውነት።
ፈጣሪ በሰላም ያገናኛችሁ፣ ትገናኛላችሁ።
አሜን ያረግልን። አሜን። እንዴት እንደናፈቀኝ የልጄ ጠረንና የልጄ ማቀፍ ልነግርሽ አልችልም።
ደህና ዋላችሁ ነጽዬ፣ እንዴት ዋልሽ? መሲ፣ ሁላችሁም ቤተሰብ።
ወየ ቤትዬ።
እንዴት ናችሁ?
አለሁልሽ።
እንትን ሀቡ እኮ ሰኒ መሲ ሰኒ እያልኩኝ መሲ ሀቡ ቦንቱ ያለውን ነገር ታስረዳ ከመጀመሪያው እስከ መጨረሻው እናትየዋ ከታሰረች በኋላ ያለውን ነገር ታስረዳ። ከዛ እኔ በመሀል ስጨርስ እጠይቃታለሁ ብላለች። ቦንቱ።
ታውራ እሺ።
ቦንቱ ሰላም፣ እንዴት ዋልሽ? ቦንቱ።
ወይ።
እንዴት ዋልሽ? ሰላም ነሽ ወይ? የኔ ቆንጆ ሀቡ ትሰማለች፣ earphone ስላደረገች ደህና እግዚአብሔር ይመስገን። Earphone ስላደረገች ትሰማለች እና አንቺ እናቷ ከታሰረች በኋላ ያለውን ነገር ስለ ልጅቷም ልጅቷ በምን ሁኔታ ከአንቺ ጋር እንዳለች እንድታስረጂ ነው። ቅድም ታውራና እኔ ጠይቃለሁ ብላለች። ትሰማሻለች አቡ።
እሺ ችግር የለውም። እንግዲህ እሷ ከሄደች አሁን ወደ 3 ወር ይመስለኛል፣ ወደ 3 ወር ሊገባ ነው መሰለኛ። እንደዛ ነው ነፂ።
አዎ፣ ከእስር ቤቱ ጋር 3 ወር ሆነ።
እና ልጅቷ ያለችው ከኔ ጋ ነው። ያው ስራ እንደወጣች ነው በዛው ያሄደች ማለት ነው። እስር ቤት ስትገባ ለስራ ወጣ፣ በዛው ነው እንትን ያለችው። ከዛ ከ3 ቀን 4 ቀን በኋላ ይመስለኛል ደውላ እስር ቤት ገብቻለሁ ምናምን ብላ ደውላ ነበረ ነው ማለት ነው። እዛ ውስጥ እስከ 2 ሳምንት ምናምን ይመስለኛል እዛ ቆይታ ከዛ ወደ ሀገር ገባች። እሷ ልጅቷ እኔ ጋ ነው የቀራችው፣ ማንም የለም። አብረን ነበረ እዛ ማለት ነው። ጎረቤት የነበረች እሷ። ከዛ በኋላ ግን ልጅቷ እንዲያዝላት ነው እንትን ያለችኝና ደሞት በዛው እንትን እያሰበችኝ ነበረ ማለት ነው። በዛው እኔም ሌላ ስራ ትቼ እሷን ልጅቷ ጋር ቀረው ማለት ነው። ከዛ እሷ ስለሄደች እኔም ወደ ስራ አልገባሁም፣ አልተመለስኩም ወደ ስራዬ ማለት ነው። ምክንያቱም ልጅ ያለች እዚህ ሌላ ማንም የለም። ልጅቷን ትቼ ደግሞ ሌላ ስራ መስራትም አልችልም። እሷን ይዤ ወደ ወዲህ ማለት አልቻልኩም ማለት ነው። እና ያለው ነገር ይሄ ነው። እየሰማችሁኝ ነው?
አዎ፣ እየሰማን ነው።
አዎ፣ ያለው ነገር ይሄ ነው። በቃ።
እሺ ተጫዋች ዝም ብለሽ የሚታይ የቦንቱ ስልክ ደግሞ ታጫውቻለሽ። በአንቺ ነው ታክ የሚያደርገው። ያው እንግዲህ እሷ ነው ሀቡዬ እየሰማች ነው።
አቡዬ የሰማች ነው ነጽዬ። አይ ይሄን ለመናገር ነበር ቦንቱ እንድታስረዳ እና ሀቡ ትጠይቃታለች ብዬ ነው።
አዎ፣ ሀቡ ትጠይቃታለች፣ ችግር የለውም።
ከምሄድ እንደሱ ብዬ ነው። እኔ አለው ከታች በቃ።
ቤቲ።
ወዬ ወዬ።
ሁኝ እዛውና እንደዚህ ቢያት እኔ ትንሽ አይኔን ስለከደንኩ ነው። እሺ፣ እና እየሰማው ነው በ headphone። ነፂ ያለውን ነገር ለህዝቡ ታስረዳ። ቦንቱ ምንም አላወራችም፣ ዝም ብላ እንትን ያለችው። በቃ እሷ ከሄደች በኋላ እኔ ስራ አልሰራውም፣ ልጅቷን ይዤ ቁጭ ብያለሁ ነው ያለችው።
እሺ።
ከመጀመሪያው ጀምሮ ነፂ ያለውን ነገር ለህዝቡ ታስረዳ።
እሺ ነፂ፣ ከመጀመሪያው ከታሪክሽ ከዚህ ከኢትዮጵያ ስትሄጂ የነበረውን ትናንት የነገርሽንን አዲስ ሰዎች ምናልባት ስላሉ እሱን አስረጅ እንደገና። ይቅርታ።
እሺ ችግር የለም። እኔ በ visit ሄድኩ ከልጄ ጋር። በ visit ሄጄ ደግሞ እየሰራው ነበር። የራሴ ወረቀት አሰርቼ ሺሻ ቤት ነበር የምሰራው። ሺሻ ቤት እየሰራው እያለ በመሀል ላይ ነው የተያዝኩት፣ በመንገድ ላይ ማለት ነው። እሷ ጎረቤቴ ናት ከመጀመሪያው ከእሷ ጋር ማለት ነው። ከዛ ያው ልጄም ትይዝልኛለች፣ እንደ እንትን አስብላታለሁ፣ ደሞዟ አስብላታለሁ። በጣም ጥሩ ፍቅር፣ ጥሩ እህትነት ስላለን በዛ ነው በስራዬ በዛው ቀረው። ባለሁበት ልጅ አለኝ ብላቸውም ምንም ብላቸውም የሚሰሙኝ አጣው። በቃ የሚሰማኝ ሁሉ ሰው የለም። የተያዝኩበት ቦታ የሚያሰማ ስላልሆነ በቃ ሊሰሙኝ አልቻሉም ፖሊሶቹ ማለት ነው። ከመጀመሪያው ግን 7,000 ብርም መጀመሪያ ተበልቻለሁ ላሰራልሽ ብሎ ማለት ነው። ከዛ ሁለተኛ 8,000 ብር ከየትም ከቤተሰብ ከምንም ከኢትዮጵያ አሰባስቤ አምጥቼ ID አሰርቼ ነበር። Medical አድርጌ፣ አሸራ አድርጌ፣ change status አድርጌ፣ ግን ID ስላልተቀበልኩት የነበርኩት እና የነበርኩበት ቦታ በሱ ስም ስላልነበርኩት በዛ ነው የተያዝኩት። ተይዤ ወደ ሀገሬ ገባሁ። ሀገሬም ስገባ የነበረችኝ ሞባይል ምንም ምንም ይዤ የመጣሁት ተሰረቅኩ። መርጫ አጣሁት። አባት እናት የለኝም። በቃ እህትና ወንድምም ቢኖሩኝ ያው የተሻለ እንትን የላቸውም፣ ምንም ነገር የላቸውም። እህቴ ገጠር ናት። እዚህም ማንም ሰው የለኝም። ከጓደኛ ለእግዚአብሔር ብላ እናት አስጠግታ ቁጭ ያደረገችኝ። ሲጨንቀኝ ነው ወደ ህዝብ ሚዲያ የወጣሁት። ምክንያቱም የልጄ ነገር በጣም አንገበገበኝ። 2 ወር ከ2 ሳምንት አልቅሻለሁ። ብቻዬን ሆኜ ሲጨንቀኝ ነው የወጣሁት። በልጄ ፊኒ አግዥኝ ብያት በዛ ነው እንትን ያደረኩት እና ይሄ ነው ያለው ታሪኩ። የእሷ አሁን የ2 ወር የቤት ኪራይ፣ የ2 ወር የሰራተኛና fine አለባት ልጄም እና እንድትረጁኝ ነው ምፈልገው፣ ልጄ እንድታገናኙኝ። ሁሉ ነገር real የሆነ ነገር አለኝ። ልጅቷ እንደምታያቷት ነው። የ4 ዓመት የ6 ወር ናት። በ airport ለራሱ በሆስተስ ሞክሬ ነበር። አይሆንም፣ 5 ዓመት ካልሞላች አይሆንምም፣ ትከፍያለሽምም አለኝ። የምከፍለውም የለኝም የልጅቷም የለም እና ሲጨንቀኝ ነው ወደ ህዝቤ የወጣሁት። ህዝቤ ይርዳኝ፣ የልጅ እናት ይገባዋል፣ የልጅ እናት ይረዳኛል ብዬ ነው እና ከልጅ ያገናኘኝ። ሌላ ምንም አልፈልግም። ከእግዚአብሔር ጋር ታገኙታላችሁ። ከልጅ ይኸው ልጅ እዩዋት፣ የምታሳዝን ናት። አትመጭም እንዴ እያለችኝ አሁን ለራሱ።
ዋናው እኮ ይኸው ጤነኛ ሆና ነው እያየሻት ያለሽው አይደል? ስንት ሰው አለ ጤነኛ ልጁ ሳይሆን የሚያለቅስ እናት እና አታልቅሽ።
ለእሷ ብዬ ብዙ ነገር ስለከፈልኩ በህይወቴ ዘመን በዚች ዓለም ላይ እሷ ብቻ ናት ያለች፣ የምኖርላትም እሷ ናት ህይወቴ ለኔ።
አሁን ልጅሽ ፊት አታልቅሽ፣ ታይሻለች። እሺ።
እሺ።
አይዞሽ። አሁን ሁሉም ሰው ይኸው አይዞሽ አይዞሽ እያለ ነው እና ከእግዚአብሔር ጋር ከሀቡ ጋር ሆኖ ህዝቡም የሀቡ ቤተሰቦችም መልካም ናቸው። በሚሄዱበት መንገድ ሀቡ በምታስተካክልሽ መንገድ ይስተካከላል። ሀቡ በምትለው መንገድ።
እሺ።
አዎ ያው ብዙ ያየው ነው።
እናስገባዋለን፣ ከመጣ እናስገባዋለን።
እሺ።
እሺ ውድ አውሬ አንቺ ያለውን ነገር አስረዳች እስክትመጣ እኮ።
አላቅም ልጄ በራሴ በራሴ ነበር ሁሉ ነገር በልጄ የማሳድገው፣ ሁሉ ነገር እርግፍ አድርጌ ልጄ ራሴ እችላለሁ ብዬ ይሄ ያጋጥመኛል ብዬ አላሰብኩም። ያንን ነበር ስለሱ ብዙም እንትንና ሀዊ ግን አግኝቼዋለሁ ብላኛለች። ያው ደስ ብሎኛል። ዝሮ በምንም ባይኖር እሱ ለልጄ ናት።
ዱባይ ነች ያለችው። የት ሀገር ነው ያለችው እያሉሽ ነው።
ዱባይ።
ልጅቷ ዱባይ፣ እናቷ ደግሞ ኢትዮጵያ።
ሚጣዬ በንቱ አለች። አዎ፣ አታሳያት ዝም።
ጠፋብኝ። ቦንቱ።
ወይዬ።
ማሪ፣ አንቺ አሁን ኢቃማሽን ጨርሰሻል አይደል? Screen ኑ አይታየኝም፣ አይኔን ከድኛለሁኝ እና በድምፅ ብቻ ነው የማወራችሁ። እሷ ናት mute እና unmute የምታደርግልኝ። Okay፣ አይታየኝም።
እሺ።
Okay፣ ID ሽን ጨርሰሻል አይደል ውዴ?
ሳምንት በፊት ነበር አሻራ የሰጠሁት። ይወጣ እስካሁን አልነገረኝም።
እሺ። Okay፣ check አድርጊና የምትችይ ከሆነ አንቺ አድርሰሻል ልትመጪ ትችያለሽ። ውክልና እናትየው ከዛ ከላከችልሽ ትኬትሽን ምናምን ይችላል ማለት ነው።
የለውም እኔ ከተስተካከለልኝ ችግር የለውም።
በጣም በጣም ጥሩ። እሺ እኮ ID ሽን check አድርጊ። ID ሽን check አድርገሽ መልሱን ትነግሪኝና ውክልና እሷ ከዛ እንድትልክ አደርጋለሁ። ከዛ በኋላ ያንቺን ትኬት የህፃኗን ትኬት ትችለን ያንቺም ደሞዝ አለ የተቀመጥሽበት አለ ምናምን ችግር የለውም። አንቺ ብቻ ID ሽን check አድርጊና አድርሰሻት ለመምጣት ፈቃደኛ ከሆንሽ ለዛ ፈቃደኛ ነሽ አይደል? አንቺን ስለለመደች ህፃኗ።
ኧረ በእኔ በኩል ምንም ነገር ችግር የለውም። ከሆነ ሁሉም ነገር
ተባረኪ። አንቺ እጅግ በጣም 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 መመስገን ያለብሽ ሰው ነሽ። በእውነት እንዳንቺ አይነት ሰው በዚህ ዘመን የለም። ለአደራው ቃሉን አክብሮ አደራውን እንደዚህ የሚጠብቅ ሰው እንዳንቺ የለም። ተባረኪ የኔ እናት። እሺ።
አሜን አሜን አሜን። ችግር የለውም።
Guys, eyelash one by one ነው እየተሰራ ያለው። ልጨርስ ትንሽ ነው የቀረኝ እና አውሩ። እስከዛ ስጨርስ አይኔን ስከፍት እንቀጥላለን። ያኛውን ስልኬን check ማድረግ አልቻልኩም። የልጅቷ አባት መጥቶ ይሁን አይሁን አይኔን መግለጽ ስላልቻልኩኝ check ማድረግ አልቻልኩም። እሺ፣ ግን እናንተ comment ኡን በደንብ check አድርጉ። Profile ኡን ስለላኩላችሁ comment ኡን በደንብ እዩት። መጥቻለሁ ብለህ ጻፍ ነው ብዬ ያልኩትኝ።
እሺ።
Okay, can you mute now, please? Turn.
እንዴት ልጅቷ እንዴት እንደምትወዳት ማየታቸዋል። እንዴት እንደሳመቻት ልጄ ማለት ነው።
አዎ፣ ማለት ሰው ልጅ የሚጠላ ልጅ እኮ ሰው እኮ ሰይጣን ካልሆነ በቀር ልጅን የመሰለ ነገር ምን አለ? ልጅ የልጅ ማንም ሰው ልጅ ይወዳል ባይ ነኝ እኔ እንግዲህ በእኔ አመለካከት እንኳን እናቷ ከአጠገቧ የሌለች ልጅ ቀርቶ ማለት ነው። ደግሞ ታሳሳታለች። አንቺ ስለሌለሽ ይበልጥ ታሳሳታለች።
አዎ እውነት ነው ቤቲ። ያው በጣም እውነት በስመ አብ እኔም ከምልሽ በላይ።
2 ወር ሙሉ፣ almost 3 ወር ምን እንደምታበላት፣ ከየት አምጥታ ገንዘብ፣ ምክንያቱም ስራ ስለሌላት ያንን ብትጠይቂልን
እሺ
ትናገር ለህዝቡ ያንን።
ቦንቱ፣ 3 ወር ሙሉ በምን መልኩ እያኖርሻት እንዳለ፣ ከየት አምጥተሽ እያበላሻት እንደሆነ ለህዝቡ ብትናገሪ፣ ማን ነው የሚያግዛችሁ ያለው፣ እንዴት ነው የምትኖሩ የሚለውን በደንብ ተንትነሽ ላለው ሰው እንድታስረጅ ነበር የኔ እናት።
እሺ፣ ችግር የለውም። እውነት ለመናገር ያው እስቲ ቁጭ በይ ማማ፣ አንዴ እናወራለን። ቁጭ በይ። እሺ በቃ ቁጭ በይ። እና ልጆቹ ነበሩ፣ የጓደኞቹም አሉ ስራ ላይ ያሉት ማለት ነው። እና ሁሉም ነገር ነግሬው ከነሱ ቀበል ነበረኝ 500 እንደዚህ 200 300 እንዳሉ ልክ ያላቸው ነገር ማለት ነው። ከዛ ደግሞ አንድ ነገር እሷ የምታውቀው ነገር አለ። አሁን አባትየው እኛ ጋር መጥቶ አያውቅም፣ ግን እንትን ነበረ 200 300 እንደዚህ እንትን ብሎ ይልክ ነበረ እሱ ማለት ነው። ግን እኔ ለእሷ መናገር አልፈለኩም። ምክንያቱ እነሱ እንትን መግባት አልፈለኩም። እኔ በእነሱ መሀል ማለት ነው፣ በትዳራቸው መግባት አልፈለኩም። እና ስለዛ ስለሆነ ለእሷም አልነገርኩም። እኔ እሱ እንደዚህ ነው እንደዚህ ነው ብዬ ማለት ነው። ግን እሱም ጠይቅ ነበር ልጅቷ እንደዚህ እንትን እያለ ግን መጥቶ አያውቅም እኛ ጋር ማለት ነው። አይቼ አላውቅም። እኔ ደግሞ አባት ነኝ ብሎ እንትን ብሏል። ወደዚህ ያለው ይሄ ነው። እና ደግሞ እስካሁን የ2 ወር የቤት ኪራይ አልከፈልኩም ማለት ነው። አይዲም ያሰራሁት እኔ ግማሽ ብቻ ነው። 3000 ድራም ብቻ ነበር የከፈልኩት መጀመሪያ ላይ ሲጀምር ማለት ነው። አሁን ገና እሱ
ቦንቱ፣ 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 ይሰማል ውዴ? የ2 ወር የቤት ኪራይ እና የ2 ወር ደሞዝሽን ከእሷ እስር ቤት እያለች ሰጥቶሻል? ከዛ በፊት የነበረውን ባለቤቷ?
አዎ፣ ከዛ እንትን ያለው ያው ከፍሏል።
ከፍሏል። ከዛ በፊት የነበረውን አሁን ያለብሽ የ2 ወር የቤት ኪራይ እና የ2 ወር ደሞዝሽ ነው አይደል ያለብሽ?
አዎ።
Okay። ቤት ለብቻሽ ነው የምትኖሪው?
አዎ፣ እኔ ብቻዬን ነኝ፣ ማንም የለም። እኔና መጣ።
Okay። So መጀመሪያም የእሷ ጎረቤትም እያለሽ ለብቻሽ ነበር የምትኖሪው ወይስ ቤት ቀይረሽ ነው?
እኔ ለብቻ ነበር የምኖረው የነበረው። እኔ part time ነበር የምሰራው ራሴ እንትን ብዬ ማለት ነው። ከዛ እሷ ስትመጣ አንዴ ጎረቤት ነበረን። በቃ እሷ ስትሄድ ልጅቷ እንግዲህ ከእኔ ጋር ነበረች።
Okay። ስለዚህ አሁን 2 ወር የኖራችሁት፣ እሱ የ2 ወር ከከፈለ 2 ወር የኖራችሁት፣ የበላችሁት፣ የጠጣችሁት አንቺ እየተበደርሽ ነው ከሰው ወይንስ ገንዘብ ነበረሽ?
አዎ፣ ከልጆቹ እንትን እያልኩ ነበር። እውነት ለመናገር ማለት ቤት ኪራይ አትከፈልም፣ ግን ለእኛ ለምግብ ለምናምን ከልጆች ላይ የተቀበልኩ ነበር። አሁን እኔ ስትሰጠኝ እኔ ሰጣችኋለሁ ችግር የለውም ብዬ እንትን እያልኩ ነበር ከልጆች ከጓደኞቼ ማለት ነው።
ከጓደኞችሽ? Okay፣ ገባኝ ገባኝ። እሺ፣ እሱስ እንትን የቀለብ ምናምን ሲያገኝ ምናምን ይሰጥሽ ነበረ?
አንዳንዴ አዎ፣ አንዳንዴ ሲያገኝ ለመናገር ማለት ነው።
አባትየው? Okay።
ግን ለእሷ
እና ለነፂ አዎ፣ እንዳትነግሪያት ብያታለሁ አለኝ።
ይሄንን
እንዳትነግሪያት ብሎሽ ነው?
ማን?
ባልየው አባትየውን እኔ በስልክ አውርቼው ነበር ዛሬ ጠዋት እና እኔ እሱ አለ ብላ በእኔ እንዳትጥል በእኔ ጣል እንዳታረጋት ልጅቷን ብዬ እንዳትነግሪያት ለነፃነት እላት ነበር። የ2 ወር የቤት ኪራይ መክፈሌንና የ2 ወር ደሞዟን መስጠቴን እሷ እስር ቤት ሆና መስጠቴን እንዳትናገሪ ብያት ነበር አለኝ።
እኔ አዎ አልተናገርኩም እኮ ለእሷ ምንም ነገር አታውቅም። አሁን እሷ አሁን ነው ያወራሁት እንጂ ነፃነትን እኔ አልነገርኳትም። እሷ እንዲህ ያለገ ነው እንዲህ ያደረገ ነው ብዬ አልነገርኳትም ለእሷ ማለት ነው።
ለምን አልነገርሻትም?
ምክንያቱም እኔ እንትናችሁ ውስጥ መግባት አልፈለኩም። ይህ ወሬ ከዚህ እንትን ብዬ እሷ እንደዛ ያደረገ እሷ ደግሞ እንደዛ ያደረገች ብዬ መናገር አልፈለኩም። እኔ ውስጥ መግባት አልፈለኩም። እሱ በቃ አባቷ ነው አባቷ ነኝ ብሎ እሷን ከረዳት በቃ እኔ ምን አሰጋኝ ብዬ ተውኩት።
ስንት ጊዜ ሰጥቶሻል ለቀለብ በዚህ 3 ወር ውስጥ?
እንጃ ግን ልክ ያገኘው ነገር ይልካል እንግዲህ አላውቅም።
በሰው ነው የሚልከው? በማን ነው የሚልከው? በማን ነው የሚልከው?
እኔ እንትን ነበረኝ account ላይ ልጆች ማለት ነው።
በሰው account ነው የሚያስገባልሽ? Okay እሺ፣ ዋትሳፕ ላይ ደረሰኞቹን ትልክልኛለሽ ያስገባበትን። እሺ፣ ማየት እፈልጋለሁ። Thank you። እሺ ቀጥሉ እናንተ፣ እኔ እየጨረስኩ ነው፣ እመጣለሁ።
እረፊ ሚጣዬ፣ ሚጣዬ እረፊ እስቲ እረፊ፣ ፀጉሯ አትንኪያት ማሬ ተይ፣ ታስቸግራታለች። ያት
ስሟ ማነው ልጅሽ?
እ?
ስሟ?
አሚናዊት።
አሚናዊት።
የወሳሰዱኝ ፖሊስ ስወጣ እንዴት ብቻ ልጅ ይዤ ሄጄ እንዴት ብቻ የትስ ልሂድ የትስ እንዴት ልሁን እያልኩ በዚህ ባልኩት ሰዓት ናት አይዞሽ ብላች ያነሳችኝ ማለት ነው። ከሚገርምሽ እና በልጅ አይፈትነው ማንም ሰው በልጅ አይፈትነው። እኔ ጋር የደረሰ ማንም ጋር አይድረስ። ከልጁ ጋር ለአንድ ደቂቃም አይለየው። ልነግርሽም አልችልም።
በቃ እንድታለቅሽ አይደለም ነፂ፣ ደግመን ደጋግመን የጠየቅሽ እዚህ ላይ ስለጻፍኩ ነው። እሺ አታልቅሽ።
ያው ችግር
ትመጣለች፣ ትቀጥላላችሁ።
ይማር። እሺ፣ ስትመጪ ትሰሪልኛለሽ አይደለ? እሺ።
መስዬ በመሀል እያወራሽ እንጂ ዝም አልሽ። መሲን አውሪ በመሀል አልኳት።
አዎ።
እሺ አውሪ፣ ምን ላውራ? ጠፋብኝ ምንም።
ሰላም በያት ለሚጣ።
ነው። እሺ የኔ ቆንጆ እንዴት ነሽ? ደህና ነሽ?
ደህና እግዚአብሔር ይመስገን አለው።
አንቺ በጣም ልትደነቂ የሚገባሽ ሰው ነሽ በእውነት።
በጣም ነው የሚወድሽ። ግን በዚህ አጋጣሚ ማለት ነው ሁሌ
የኔ እናት በጣም አመሰግናለሁ ውዴ። ሪምን ጥሩልኝ፣ please share አድርጉላት።
እሺ አሁን መጥተሻል። እንግዲህ ሰውም ይሰበሰባል። 5,000 ያለ በእርግጥ ውረድና
ሰላም በያት ለሀቡ ደህና ነሽ በያት፣ ለሀቡ ደህና ነሽ በያት።
ደህና ነኝ። አፈር ልብላ። ቆይ በትልቁ ላርጋት። How sweet she is። ምንድን ነው ያልሽው?
እንዴት ነሽ ሀቡዬ በያት።
ውይ ጣፋጭ አፌ ቁርጥ ይበልልሽማ።
አቡዬ ቢያት፣ አቡዬ ቢያት።
መሲ ሪምን እስኪ share አድርጉላት። Live ላይ ናት። Live ላይ ካልሆነች account ቷን ጠይቃት ነበረ እና የአቅማችንን እንድናደርግ ባካችሁ please please ቶሎ እናትና ልጅን እንድንቀላቅላቸው። ውረጂና መስዬ share አድርጊላት፣ text አድርጊላት።
አለሽ መጣሻ በቃ እሺ።
አዎ እሺ። ለሀቡ ደህና ነሽ ወይ? ደህና ናቸው ጓደኞቼ ቢያት።
ሀቢባ እንዴት ነሽ?
አፏ ሲጣፍጥ በማየ ደህና ነኝ። አንቺ እንዴት ነሽ?
ደህና በይ።
This one cannot work? You know tomorrow is my birthday, so I wanted to give you. What about the other one?
ነይ ወጣ በይ ወደዚህ። አዎ እንደዚህ
የሀቡ እንኳን ተወለድሽ አቡዬ ብዬሻለሁ። አላየሽውም? እንኳን ተወለድሽ። ከማንም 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 ሺህ ዓመት ከኛም
ነው። ልጇም በእናት ናፍቆት እየተጠበሰች ነው። እናትም በልጅ ናፍቆት እየተጠበሰች ነው። ቦንቱ ደግሞ በጣም መልካም ሰው ናት። አደራዋን ተቀብላ ይኸው ልጇን ተንከባክባ ከ2 ወር በላይ ይዛላታለች። እና እባካችሁ ይቺ እናት በለቅሶ ሳትሞት፣ ልጇን በእናቷ ናፍቆት ሳትሞት እንርዳትና ልጇን ወደ ሀገሯ እንሸኛት። እና እባካችሁ ፈቃደኛ ከሆናችሁ፣ እርግጠኛ ነኝ ናችሁ። ይህችን ምስኪን እናት ከልጇ ጋር እንቀላቅላት። ሪምን ላስቸግር።